ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የማልኮም ኤክስ ቤተሰቦች፣ ዛሬ አንዳንድ ሰዎችን interview እናደርጋለን። አሁን የያዝነው ኢዘዲን ካሚልን ነው። ስለ ረሱል ሰለላሁ ዐለይሂ ወሰለም የተሰማውን ስሜት፣ የሰሞኑን ክስተት እስኪ የሚለን ነገር በአንድ ደቂቃ እንሰማዋለን። ወደ ኢዘዲን እንመራቸዋለን።
እሺ፣ ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰሞኑ በተፈጠረው ነገር ሙስሊሙ ኡማ ሁሉ አዝኗል። ሙስሊሙ ኡማ ብቻ ሳይሆን ሌሎችም በጣም አዝነዋል። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም የመልካም ስነ ምግባር ተምሳሌት ናቸው። በጣም ጥሩ ስነ ምግባር ነው አውርሰውን የሄዱት፣ እስልምናን ነው አውርሰውን የሄዱት። ስለዚህ በጣም የማንንም ልብ የሚነካ ነገር ነው የተከሰተው ነገር ማለት ነው። ያው ረሱል ሰለላሁ ዐለይሂ ወሰለም እንዴት እገልጻቸዋለሁ? ቀጥተኛ መንገድ እንድጓዝ መርተውኛል። ያም ብቻ ሳይሆን ጥሩ ስነ ምግባር እንዲኖረኝ፣ ከሰዎች ጋር ያለኝ interact ጥሩ እንዲሆን፣ በብዙ ነገር የተስተካከለ የቀን ተቀን ህይወት እንድመራ ጭምር፣ ያልተጨናነቀ የቀን ተቀን ህይወት እንድመራ አድርገውኛል። በጣም ቀና የሆነ መንገድ ነው ያሳዩን። ስለዚህ በረሱል ሰለላሁ ዐለይሂ ወሰለም የሚመጣ ነገር ሁሉ በጣም ሁላችንንም ልብ ይነካል። ያ ብቻ ሳይሆን ለሌሎችም ተምሳሌት ናቸው ብያለሁ። ሌሎችም ጭምር ደስ አይላቸውም። በተፈጠረው ነገር በጣም ነው ያዘንኩት። ከአንድ የሀገር መሪ የሚጠበቅ ነገር አይደለም። የሰውም ሃይማኖት መንካት የለባቸውም። ማንም ሙስሊሙ የሌሎችን ሃይማኖት እንደሚያከብር ሁሉ የአንድ ሀገር መንግስትም የሌሎች ሃይማኖት መንካት አልነበረበትም። ሚሊዮኖች ቢሊዮኖች የሚከተሉት ሃይማኖት መንካት አልነበረበትም የሚል ሙሉ እምነት አለኝ። በተፈጠረው ነገር ያው ሁላችንም እንደምናውቀው ሙስሊሙም ሁሉም ነው ያዘነው። ያው ረሱል ሰለላሁ ዐለይሂ ወሰለም ለሁሉም የመልካም ስነ ምግባር ተምሳሌት፣ የቀጥተኛ መንገድ መሪም ናቸው። አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኑረዲን ነስሮ እባላለሁ። ያው እንግዲህ የ art ባለሙያ ነኝ። የሀገሬ ፕሮግራም አዘጋጅና መስራች ነኝ። በረሱል ሰለላሁ ዐለይሂ ወሰለም የተሰማኝ ስሜት የተለየ ነው። ለእኔ ረሱል ሰለላሁ ዐለይሂ ወሰለም የሁሉ የዚህ ለዓለማት እዝነት የተላኩ ነቢይ ናቸው። ግን ከዛ ለየት የሚያደርጋቸው ደግሞ ለእያንዳንዱ ሰው የመልካም ስነ ምግባር አስተምህሮት ባለቤት ናቸው። አላህ ለእኛ ሲያዝን የሰጠን ትልቁ ለዓለማት እዝነት አድርጎ እንደላካቸው በቁርአኑ ይገልጻል። ረሱሉ ሰለላሁ ዐለይሂ ወሰለም ለእኔ ከእናቴም ከአባቴም ከራሴም ከልጆቼም ከሚስቴም ከሁሉ ነገሬም በላይ ናቸው። ረሱል ሰለላሁ ዐለይሂ ወሰለም ሲነኩ ሁሉ ነገር ያመኛል። ከምንም በላይ ረሱል ሰለላሁ ዐለይሂ ወሰለም ለእኔ ከምንም ነገር በላይ ናቸው። እያንዳንዷ በምራመዳት፣ በምናገራት ወይም ደግሞ በምሰራቸው ስራዎች ሁሉ ረሱል ሰለላሁ ዐለይሂ ወሰለም እያንዳንዳቸው ምግባራቸው ከኔ ጋር አለ። እንዴት ረሱል ሰለላሁ ዐለይሂ ወሰለም ይነካሉ? ሌላው ይቅር፣ ረሱል ሰለላሁ ዐለይሂ ወሰለም ሲነኩ ዲንህ ነው የተነካው፣ መለያየት ወይም ደግሞ ሌላ ነገር አይደለም። እያንዳንዱ ሰው ውስጡ ያለው ነገር አለ እና እኔ ከምገልጻቸው በላይ ናቸው። ለእኔ ረሱል ሰለላሁ ዐለይሂ ወሰለም ከምንም ነገር በላይ ናቸው። ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ የሆነ ሰሃባ ሶፍ እያስተካከሉ ረሱል ሰለላሁ ዐለይሂ ወሰለም የመጨረሻዋ የመሞቻቸው ቀን አካባቢ ነበርና ሶፍ እያስተካከሉ እያለ አንዴ ነካ አድርገውታል እና ምን አለ ረሱል ሰለላሁ ዐለይሂ ወሰለም፣ ሐቃችሁ ያለብኝ አለ ወይ ብለው ሚንበር ላይ ቆመው ሲናገሩ፣ አዎ የኔ ሐቅ አለቦት፣ ምን አድርጌ ሲሉ እና እንዳረኩ አርገኝ አሉት፣ ሶፍ ላይ ማለት ነው። ምን አሉ? እኔ እኮ የመታኸኝ እዚህ ጋ ነው የወጋኸኝ። ስለዚህ ልብስህን ከፍ አድርግና እሱ ጋር ነው መወጋህ። ያኔ ሰሃቦች በጣም ተናደው እንዴት ረሱልን ሰለላሁ ዐለይሂ ወሰለም እንደዚህ ታደርጋለህ ብሎ ሁሉም ተናደው ነበር። እዛ ረሱል ሰለላሁ ዐለይሂ ወሰለም ልብሳቸውን ከፍ አደረጉለት። ከፍ አድርገው ምንድን ነው ያሉት? የወጋው ቦታ ውጋኝ። ሰሃባው ምንድን ነው ያደረገው? በፍቅር ምንድን ነው ያደረገው? ሳማቸው። ያኔ ሰሃቦች ደግሞ አለቀሱ። ይህ ፍቅር፣ ይህ አንድነት፣ ይህ ውስጥ ያለውን ውዴታ ለእኔ ረሱል ሰለላሁ ዐለይሂ ወሰለም እኔ እንጃ መግለጽ ከምችለው በላይ ናቸው። ሰላም አለይኩም ወራህመቱላሂ ወበረካቱህ።
ብስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢብራሂም አሊ ይባላለሁ። የ12ኛ ክፍል natural science ተማሪ ነኝ። እንዲሁም ደግሞ የፈጠራ ባለሙያ ነኝ። በቅርቡም ደግሞ ሰባት አይነት አገልግሎት መስራት የሚችል ድሮን ሰርቻለሁ። እንዲሁም ደግሞ የተለያዩ ኮቪድ-19ን ለመከላከል የሚያስችሉ የተለያዩ ፈጠራዎች ሰርቻለሁ። እና ረሱል ሰለላሁ ዐለይሂ ወሰለም ማለት ለእኔ በዚህ ዓለም ሰው ከተባለ ፍጡር እንደሳቸው የለም ለእኔ ማለት ነው። እና ከሁሉም ኸልቅ በላጭ ናቸው። እና ሰውም ቢሆን ጅንም ቢሆን ማንኛውም ፍጡር እንደ ረሱል የሚሆን የለም። እና እሳቸው ለእኔ ሁሉም ነገር፣ ሁሉም ጥሩ ነገር ማለት ናቸው። እና ከእሳቸው ብዙ ነገር ተምሬያለሁ። ከሰዎች ጋር ያለኝ አኽላቅ ጥሩ እንዲሆን፣ ተስፋ እንዳልቆርጥ፣ ከአላህ ሱብሓነሁ ወተዓላ ያለኝ አኽላቅ ጥሩ እንዲሆን እና even ከመጥፎ ሰዎች ጋር እንኳን ያለኝ አኽላቅ ጥሩ እንደሆነ፣ ቢሳደቡ ቢማቱ ሰዎች እኔ ለነሱ react ማድረግ ያለብኝ ጥሩ ነገር እንደሆነ እጅግ በጣም በደንብ አድርገው ሳይታዩ ያስተማሩኝ ናቸው። እና ትምህርታቸው እጅግ በጣም ልብ ገቢ፣ ልብ ሰርጎ ገብ ነው። እና እሳቸው ዲናዊ የሆነውን ነገር በርቀት ቢሆንም ውስጣችን በመሆን አስተምረውኛል። እና ረሱል ሰለላሁ ዐለይሂ ወሰለም ለእኔ ከሁሉ ኸልቅ በላይ ናቸው። ረሱል ሰለላሁ ዐለይሂ ወሰለም ላይ በካርቶን በተደረገው ምስል የተሰማኝ ስሜት በጣም ትልቅ ስሜት ነው። ማለት በጣም የሚያሳዝን ስሜት ነው። ምክንያቱም ግን ይህን የሚያሳየው የእሳቸውን ትልቅነት ነው። ምክንያቱም አንድ እጅግ በጣም ጥሩ ሰው በመጥፎ ሰዎች አይወደድም እና የእሳቸውን ትልቅነት የሚያስረዳ ቢሆንም እንደ ሃይማኖት ስናየው፣ እንደ ማህበራዊ ኑሮ ስናየው ግን እንደ አንድ ሃይማኖት ሁሉም ሃይማኖቶች እኩል ናቸው፣ መከበር አለባቸው። እና እኛም ሙስሊሞች የሌሎችን ሃይማኖቶች እንደምናከብረው፣ እንደማናንቋሸሸው፣ ረሱል ሰለላሁ ዐለይሂ ወሰለም አንቋሹ ብለው ሳይሆን ለነሱ ለሌሎች ሃይማኖት ተከታዮች አላህ ሂዳያ እንዲሰጣቸው ዱዓ አድርጉላቸው ነው ያሉት እንጂ ስደቧቸው አላሉም። ስለዚህ እኛ የሌሎች ሃይማኖቶች እንደምናከብረው እነሱም ማለት በሃይማኖታችን መሰረት ማለት ነው፣ ሌሎች ሃይማኖቶችም ሃይማኖት የሌላቸው ሰዎችም ቢሆኑ እስልምናን ማንቋሸሽን የለባቸውም። ከእስልምና ውስጥ ትልልቅ የሚባሉ ሰዎችንም መጽሐፎችንም ቢሆን ሌሎች እስልምና ውስጥ ትላልቅ ቦታ ያላቸውን ነገሮች ማንቋሸሽ የለባቸውም። ምክንያቱም እነሱ እንደዚህ ባደረጉ ቁጥር የሚያደርጉት ተከታዮቻችንን ማብዛት ነው እንጂ በማንቋሸሻቸው ይሄ እስልምና እንዲወርድ፣ የረሱል ሰለላሁ ዐለይሂ ወሰለም ክብር እንዲወርድ የሚያደርጉት ነገር ምንም አይኖርም። እና ሁላችንም ተከባብረን ብንኖር ለበላ እንዳይመጣም፣ የምንፈልገው ነገሮች እንዲሳኩልን፣ ለጥሩ ጥሩ ነገሮች እንዲመጡልን ወደኛ መከባበራችን የተሻለ ነው ብዬ አስባለሁ። ሰላም አለይኩም።